እንዴትና ምን እንደምናደርግህ ታያለህ። ዛቻ ነው ይሄ። የኢትዮጵያው ውሻ ጀርባን በቃ ማይረባ እንደማለት ነው። ወይም ቤትህ ይበላሽ፣ ቤትህ ይፍረስ እንደማለት ነው። ጫማዬ ናችሁ ወይም ጫማዬ ስር ናችሁ ብሎ መሳደብ በጣም ነውርና
إثيوبيا وطني وأنتم دونها.
ኢትዮጵያ ሀገሬ ናት፣ እናንተ ከሀገሬ በታች ናችሁ። እውነት ነው።
ان أنا النهارده روحي في مناخيري زي ان أنا النهارده روحي في مناخيري زي ما بيقولوا في 90,000 عفريت بيتنططوا قدامي.
Okay፣ አባባሉ በአጠቃላይ ምንድን ነው? በጣም ምንድን ነው የሚባለው 9 የሚሆኑ ዒፍሪቶች ማለት እንደ ሰይጣን ወይም ጂን ወይም አጋንንት ማለት ነው። እና እዚህ ዙሪያዬ ላይ እንደፈለጉ ይዘሉብኛል። ይሄ ኢትዮጵያኖች በሱ ላይ የሰጡትን መልስ፣ እንደዚሁም ደግሞ በተለይ ደግሞ ወንድሜ መሐመድ አልዓሩሲ የሚያደርጋቸውን እንቅስቃሴዎች በአረቡ ሚዲያ ላይ እየቀረበ የሚያደርጋቸውን ፕሮግራሞች ተከትለው የመጡ ስሞታዎች ናቸው። እና እነዚህን ስሞታዎች ወይም ደግሞ አንዳንድ ለምን እንዲህ ታደርጋለህ የሚሉ ወቀሳዎችን የመሳሰሉትን በሙሉ 90 የሚሆኑ ዒፍሪቶች ፊት ለፊቴ እያንዣበቡ የተለያዩ ነገር ይሉኛል እያለ ሰውየው ይሄንን ነው ማድረግ ያለበት። በተቻለ መጠን እየሰራ ያለው ነገር ልክ እንዳልሆነ ኢትዮጵያኖች መሐመድ አልዓሩሲ የሚለው ነገር በጨዋ መልክ የህዳሴ ግድብ ጥቅም እንዳለው መጉዳትም መጎዳትም እንደማንፈልግ እንደ ህዝብ አብረን መስራት አለብን የሚለውን ሀሳብ ነው የሚያንሸራሸረው። ግን በተቃራኒው ግን የግል ጠብ አስመስሎ እንደዚህ አይነት አታካራ ውስጥ መግባት ምን አይነት ዝቅጠትም እንደሆነ የምናይበት ነው። ስሙት።
يا أخي أمرك غريب.
أنا بقول لك يا محمد
ይሄም አብሮ አለ። ይሄኛው ሰውዬ አሜሪካ ነው የሚኖረው። አንድ ሌላው ኪላ ምናምን ያለ የሚሳደብ ሌላ እንደዚሁ አሜሪካ ያው ኒውዮርክ የሚኖር አንድ መሐመድ መጅዲ የሚባል ሰው አለ። ስለዚህ በጣም እየበዙ ነው፣ እንደ በጣም ፈልተዋል ሰሞኑን እና በጣም የተናደዱ ስድቦችን ነው የሚሳደቡት። Already ያለቀ ጉዳይ እንደሆነ ማረጋገጫ ነው ለኛ።
محمد يا عروسي.
يخرب بيتك.
መሐመድ ያ ዓሩሲ ይላል ወንድሜ መሐመድ አልዓሩሲ አቀናጅቶት ነው ይሄን ፕሮግራሙን። ይሄኛው يخرب بيتك እያለ ይሳደባል። ሌላ ቦታ ላይ ማለት ቤትህ ይበላሽ፣ ቤትህ ይፍረስ እንደማለት ነው። የንዴቱን ከዛኛው ከዚህኛው እያቀናጀ ሁለቱን የሚያሰዳድብ ነው የሚመስለው ወንድሜ መሐመድ አልዓሩሲ። ይሄ ቅንጅት ነው። ወንድሜ መሐመድ አልዓሩሲ website ላይ ነው ያገኘሁት ወይም የሱ እንትን ላይ ዩቲዩብ ላይ።
انت واثيوبيا والحكومة الاثيوبيه
አንተ ኢትዮጵያውያን ራሱ ኢትዮጵያዊ ራሱና ኢትዮጵያ ራሷና ወይም ኢትዮጵያውያኖች በሙሉና እንደዚሁም ደግሞ መንግስታችሁም ወይም الحكومة الإثيوبية። ይሄ በጣም ነውር የሆነ አነጋገር ነው። ስሙት።
وام أحمد بتاعك.
ኡሙ አህመድ ይሄ ባለፈው ፎቶ ስላልመጣልኝ ድምፁን ብቻ አሰምቻችሁ ነበር የተወሰነ፣ ግን ብዙ ሌላ ቀጣዩን አንድ ላይ አምጥቶታል ወንድሜ መሐመድ አልዓሩሲ። እሱ ብቻ የለጠፈውን ነው አሁን ለጊዜው ማሰማችሁ። ምክንያቱም ምንድነው መሐመድ አልዓሩሲን ምን አርገውት ነው ምን እያሉት ነው ምናምን የምትሉ ወንድሞቼ ምን እንደሆነ እንዲገባችሁ ነው ዛሬ ይሄንን ፕሮግራም ይዤላችሁ የመጣሁት።
وسد النهضة.
ህዳሴ ግድቡንም ጭምር።
إيه ده؟
كلكم
ምን ሆነህ ነው ይለዋል። ይሄኛው ደግሞ ማለት ምንድነው የምታወራው አይነት ነገር ነው። ግን ሌላ ቦታ ያለው ነው።
على الجزمة.
ሁላችሁም በጫማዬ እንደማለት ነው፣ ወይም ከጫማ ስር ናችሁ። ምንም እንደዚህ አይነት አነጋገር በእውነቱ በጣም አስጸያፊ፣ ልክ ያልሆነ በአንድ እንደ ጣቢያ በአንድ ትልቅ የሆነ ጣቢያ ውስጥ ወይም ስቱዲዮ ላይ ቁጭ ብሎ አንድ ሰው ሊያወራ በሚችልበት አይነት ስታንዳርድ የሚወራ የሆነ ያልሆነ ወሬ ነው። በጣም የወረደ ዝቅ ያለ አስተሳሰብ ነው። ይሄ አንድ ጣቢያ ሆነን እኛ በምንሰራበት ወቅት እንዲሁ መሆን ያለበት ሀሳቦችን ነው ማንሸራሸር። Even ሰዎቹን ማንሳት ካለብንም ከሰዎቹ ጋር ተያይዞ ያሉ ሀሳቦችን አንስተን እገሌ እንዲህ ብሏል ለማለት ለ reference ካልሆነ በስተቀረ ግን ስሙን ኢትዮጵያን የሚያክል ነገር ወይም የሀገሪቷን መንግስትም ጭምር አንስቶ እንደ ህዝብ ደግሞ ጀነራል አድርጎ ህፃን፣ ትልቅ፣ ሴት ምናምን ያለበት ሁሉንም ሽማግሌውን ሁሉንም አካቶ በድምሩ ጫማዬ ናችሁ ወይም ጫማዬ ስር ናችሁ ብሎ መሳደብ በጣም ነውርና የከፋ ድርጊት ነው። ስለዚህ ይሄን አይነት በጣም አስጸያፊ የሆነ ነገር ከነሱ ስንሰማ ግን ከዚህ ጋር አያይዤ እኔም እንደኛ እንደ ኢትዮጵያውያን መሄድ ያለብንን ነገሮች ትንሽ አንዳንድ ወጣ ያሉ ነገሮች ስላየሁኝ እሱንም እንድንወያይበት ብዬ ነው ያመጣሁት።
بدأت تحتك.
انت طول لسانك علينا.
ይሄኛው ያለውን እንስማው አንዴ።
ضد النهضة.
إيه ده؟
كلكم على الجزمة.
بدأت تحتك.
انت طول
እና በጣም በቃ በዳእ ተሕተክ ይለዋል ያኛው ማለት ነው። ትለጣጠፍ ጀመር አይነት ነው የሚለው። ይሄኛውን ነው ዋና የምንሰማው።
لسانك علينا وتستفزنا.
في إيه مالك؟
ምላስህ እኛ ላይ በጣም ረዝመዋል። ይሄ ማለት እኛን challenge አድርገህናል ነው። ሌላ እኮ ነገር የለውም። ምክንያቱም እኛ መሐመድ አልዓሩሲም እኔም ሆንኩ ወይ ዛሂድ ዚዳን ወይ ማናችን በምንወያይበት ወቅት የአረብኛ የኢትዮጵያ ቴሌቪዥንም ይሁን ኦቢኤን ፋና ላይ በምንቀርብበት ወቅት በጣም ስርዓት ባለው መልኩ በተለይ እንደ መንግስት ያለን ትልቅ የሆነ ድርጅትን እያከበርን ነው የምናወራው። አንዳንዴ ስርዓት ሲያጡ ብቻ ፈርዖኖች፣ ሳሒሮች እንደሚያደርጉት እያልን አንዳንድ ነገሮች እንላቸዋል። ግን ይህን ያህል ግን በጣም የዘቀጠ የግል አይነት የሚመስል መሰዳደብ ግን በእኛ መሀል የለም።
كلب الحبشة الجربان العروسي.
ይሄ የኢትዮጵያው ውሻ ጀርባን በቃ የማይረባ እንደማለት ነው፣ ወይም የተጎዳ ነገር የነተበ ማለት ነው በአረብኛ ወደ አማርኛ ስለጥፈው። እና ይሄ ሀበሻ ሀበሻዊ፣ ይሄ እንግዲህ አሁን ወደ ምን መጣን ማለት ነው? ወደ ዘራዊ ዝቅጥ ያለ ስድብ አይነት ውስጥ ገባን።
يهددنا ويقول لنا ان ملناش حصص تاريخية في
እና ያስፈራራናል። ታሪካዊ ድርሻ የሚባል ነገር የለም ይላል። ልክ ነው። ታሪካዊ ድርሻ የሚባል ነገር የለም በምንም መልኩ። ምክንያቱም ታሪካዊ ድርሻ የሚባል ነገር ካወራን ኢትዮጵያ ሙሉ የእሷ ነው ማለት ነው። ምክንያቱም በታሪክ ከእሷ ስለሚመነጭ፣ ስለዚህ የኔ ነው በቃ በምንጭነቱ የኔ ስለሆነ ውሃውም የኔ ነው ማለት ትችላለች፣ እንደ ታሪክ ዝም ብለን ካወራን። አለበለዛ በኢትዮጵያ የሚያልፍን ወንዝ ታሪካዊ ድርሻ ነው በሚል ሰበብ 555.5ቱም የውሃ መጠን ግዴታ ሊመጣልን ይገባል። እሱን የሚቀንስ እናንተ ምንም አይነት ወይም ከሱ ላይ ትንሽም ቢሆን ለሙሊትም ለምንም የምትገለገሉበትን ያህል ልትወስዱ አትችሉም በሚል ደረጃ እንትን ማለት deny ማድረግ የኛን ሀቅ እነሱን ነው ሊያስወቅስ የሚገባ የነበረው።
النيل.
خطأك يا محمد يا عروسي خطأ كبير
እና ይሄኛው ምን ይላል? خطأ كبير ይላል። በጣም ትልቅ ስህተት እየተሳሳትክ ነው ማለት ከግብጾች ጋር መሳፈጥ ማለት ነው። እና በጣም ትልቅ ስህተት እየተሳሳትክ ነው።
جدا.
ابن الكلاب.
ከባድ ነገር። ይሄ ደግሞ ምንድን ነው የሚለው? የውሻ ልጆች አስቡት፣ በዚህ ደረጃ መውረድ። እኔ ቃሉ እየከበደኝ ነው፣ ግን እንድታቁት ነው ያለውን challenge። እና አንድ ወንድማችን መሐመድ አልዓሩሲን ቢያንስ የእሱ ድምፅ እንዲደርስ እና በእንትን ላይ የተጀመረው challenge ደስ ብሎኛል። አንዲት እህቴ አሲያ ወይም ሌሎች እህቶችም አሉ እና አንድ ወንድሜም እንደዚሁ ሲያነሳሳ አይቼዋለሁኝ። ሁላችንም በዛ አይነቱ campaign ላይ ተቀላቅለን የእንትኑ የቲክቶኩ I think ወደ 600 ምናምን ሺህ አልፎ አይቼዋለሁ። ይሂድ 1 ሚሊዮን 2 ሚሊዮን ከዛም በላይ ይገባዋል ማለት በደንብ ትልቅ ቁጥር ብዙ ቁጥር ያለው የቲክቶክ አቅም እንዲኖረውና እዛች ላይ በግጥምም በምንም የሚችለውን ያህል መልስ እንዲሰጥ ማድረግ ማመቻቸት ጥሩ ነው፣ ድምጻችን እንዲደርስ። ምክንያቱም ብዙ ሰዎች የለንም በአረብኛው ላይ ምንሰራ።
بيقول بمنتهى البجاحة ان اللي هتديه اثيوبيا لمصر من المية هيكون كرم منها.
ሌላው ኢትዮጵያ የምታሳልፈው ውሃ እኮ በራሷ ፈቃድና ደስተኛ ሆና ነው። እና ይህንን እንደ ያው እሱ twist አድርጎታል ቃሉን፣ ልክ እሷ በችሮታ በሰደቃ መልኩ የምትሰጠን አድርጎ ነው እያየ ያለው።
مصر تبوس ايدها وش وظهر.
توب إلى الله.
وهتديه اثيوبيا لمصر من المية هيكون كرم منها، فمصر تبوس ايدها وش وظهر.
توب.
እና መሆን ያለበት እጇን ስማ ግብፅን ነው ሟ እያለች ደስ ብሏት አመሰግናለሁ እያለች ነበር ውሃውን መጠቀም የነበረባት ይላል። ይሄኛው ቱብ ኢለላህ ይላል። ይሄኛው ደግሞ አላህን ፈርተህ ወደ ጌታ ንስሐ ግባ ይሄን በማለትህ ወንድሜ መሐመድ አልዓሩሲን ማለት ነው።
إلى الله.
وما تطلبش من اثيوبيا حصص معينة.
ስለዚህ እንደ ኢትዮጵያ በትክክለኛ ግብጽ ይህንን ያህል ውሃ ልትሰጠኝ ይገባል ብላ ልትጠይቅ አትችልም የሚል ነው። ልክ ነው፣ እንደ አቋም ልክ ነው። ግብጽ ልትጠይቅ የምትችለው ልትጎጂኝ አይገባም፣ አንቺም ተጠቅመሽ የተረፈውን ላኪልኝ፣ ይሄ የተለመደ ነው፣ ትክክለኛ አባባል ነው። በዓለም አቀፍም የራሱ ስምምነት አለው፣ እሱን ተከትሎ ይሄዳል። ግን 55.5 ነው የለመድኩት እኔ ከዚህ በፊት፣ ከዛ ላይ አንድም ነጥብ እንዳይጎል በሚል ያውም በኃይል እንደዚህ አይነት በዘለፋና በስድብ መሄድ ግን በጣም የሚገርም ነው።
شخص حقير مهزأ
አንድ ደሃ ወይም የተናቀ ሰው ነው የሚለው። ሐቂር ማለት በጣም ከባድ ስድብ ነው እና ኦኬ
اسمه محمد العروسي.
ስሙ መሐመድ አልዓሩሲ የሚባል
إيه ده؟
ابن الحبشية بيقول على المصريين ان
የሀበሻ ልጅ ማለት የሀበሻ ልጅ መሆን ምን ችግር አለው? ኡሙ አይመን በረካ አልሐበሽያ አልሐምዱሊላህ የነቢዩ ሰለላሁ ዐለይሂ ወሰለም የልጄ እናቴ የሁለተኛ እናቴ ብለው የሚጠሯት ሐበሽያ ናት።
ما لهمش حصة تاريخية في مية النيل.
እና በናይል ውሃ ላይ ምንም አይነት ታሪካዊ ድርሻ የላችሁም ይሏችኋል።
يخرب بيتك.
ቤትህ ይበል። አሁንም እየተሳደበ ነው ያኛው።
وبيقول ان اثيوبيا اللي بتتحكم في مية النيل.
ይሄን አላልንም፣ ውሸት ነው። መሐመድ አልዓሩሲም አላለም። ኢትዮጵያ ናት ከዚህ በኋላ የናይል ውሃ ላይ የምትፈርደው፣ የሚያልፈው የማያልፈው የሚሰጣችሁ የማይሰጣችሁ ላይ የምትወስነው ኢትዮጵያ ብቻ ናት። ይሄን አላልንም፣ ግን እንዳልን አድርጎ ነው የሚያወራው።
وخلاص كلنا مع السلامة.
ሁላችንም በቃ bye bye ተባልን ቻዋሉን ነው የሚለው።
وهي اللي تدينا الحصة بتاعتنا
يا لهوي عليك.
እሷ ብቻ ናት የምንፈልገውን ወይም ይገባችኋል ብላ የምታስበውን የምትሰጠን
حسب مزاجها وبس.
እሷ እንደፈለገች ብቻ፣ በእሷ እንዳሰበችው ብቻ።
احتراما للسادة المشاهدين.
እኔ አሁን የሁሉ ተናግሮ ይህን ያህል የወረደ አይነት ቃላቶች ተንፍሶ ግን ምን ይላል? እንደው የተመልካቾቼን ክብር ለመጠበቅ ይላል።
فأنا هخليك تبكي بدل الدموع دم.
እና አሁን የአንተ ትንሽ ማልቀስ ሳይሆን ደም እንባ እንድታለቅስ አድርጌ እነግርሃለሁ ይላል። ይሄ ተራ እንግዲህ እንዳልኳችሁ በእድሜ ስታዩት ትልቅ ነው። መሐመድ አልዓሩሲ በጣም ልጅ ነው እና እንዲህ አይነቱ እንግዲህ በእድሜም በምንም የማይገናኙ ሰዎች መጥቶ በዚህ አይነት ውርደታማ የሆነ ቃላቶችን መተንፈስ በጣም ነው የሚያሳዝነው።
يخرب بيتك.
بيربط المتعة بالألم.
العروس
እና በእንባ እና በጭንቀት ውስጥ እና አንተ አሁን በመናገርህ የምታገኘውን ደስታ በጭንቀትና በህመም እለውስብሃለሁ አይነት ነው፣ ዛቻ ነው።
بيحك فيك يعني عشان يعرفك الأمور ماشية إزاي، فقلت أكيد انت بدات تحتك.
أنا
እና ነገሮች እንዴት እንደሚደረጉ እንዴት እንደሚሆኑ እያስተማረህ ነው፣ እያሳየህ ነው። ለሁለት የሚያደርጉትን ነገር ነው እዛም ላይ የሚባለውን እዚህም የሚባለውን ነው ወንድሜ መሐመድ አልዓሩሲ አቀናጅቶ ያቀረበው።
ما عنديش شك
انت بجد مش فاهم.
አልገባህም የእውነት ግን ምናምን እየተባባሉ ነው።
النوعية دي من الناس بيكون معروف ميولها إيه.
ስለዚህ እንደነዚህ አይነት ሰዎችን ምን እንደምንላቸው እናውቃለን።
يخرب بيتك.
وبيتعمل فيها إيه كويس.
እንዴትና ምን እንደምናደርግህ ታያለህ። ዛቻ ነው ይሄ።
بس شكلك انت كست.
عروسي منهم.
ሁኔታህን ሳየው ተገለበጥክ ምናምን ነው የሚለው ያኛው። ለምን እንዳስገባው አላወቅኩም።
لأنه من اسمه أكيد له من اسمه نصيب يعني.
الله يسامحك يا محمد عروسي.
በነገራችን ላይ ስሙን አልዓሩሲ የሚለው በአረብኛ ዝም ብለህ አሩሲ አርሲ ነው፣ የአርሲ ከተማ ነው። ግን እሱ አሩሲ በሚለው ከወሰደውም አሩስ ማለት እንትን ማለት ነው፣ ሙሽራ ማለት ነው። ስለዚህ መጥፎ አይደለም። እንደ ስሙ ምናምን ይላል። ምን ለማለት እንደሆነ ራሱ እኔም አልገባኝም። እንደ ስሙ ከስሙ የሆነ ነገር ወርሷል ምናምን በስሙ ለመዝለፍ ነው እየሞከረ ያለው። ግን ስሙ የመሐመድ አልዓሩሲ ስም ምንም የሚወጣለት አይደለም። አርሲ ካልን በአርሲ አገር ነው። ስለ አገሩ ምንም ስለ ሀገሩ እሱ የሚያውቀውም ነገር ስለሌለ በዛ ላይ ምንም ሊለው አይችልም። አርሲ ማለት በጣም ውብ ሀገር ናት። ሌላ ግን ወደ እንትኑ ስንመጣ አልዓሩሲ በአረብኛው ትንሽ ያው አሳምረውታል እነሱ እነ መሐመድ አልዓሩሲ። አልዓሩሲ ከሆነ ደግሞ የሆነ ሙሽራው እንደማለት ነው፣ ወይም የሙሽራው ባለቤት ማለት ነው። ስለዚህ ምንም ችግር አልነበረውም።
يعني تغتال وتغتصب براءة الطفل وتعمل فيه كده، حرام عليك.
ይሄ ደግሞ የሚያወራው ምን እንደሆነ አልገባኝም። በጣም እንደዚህ አይነት የእሱን ክብር ታዋርዳለህ፣ የልጁን የወጣት ልጅ ወይም የህፃን ልጅ ምናምን ነው የሚለው። ለምን እዚህ ቦታ ላይ እንዳመጡት አላወቅኩም።
حضرتك فاكر ان الموضوع انتهى لحد كده؟ في الحقيقة
ነገሮች በዚህ የሚያልቁ ይመስልሃል ወይ? እንደዚህ እንዳታስብ ማለት ሰራን ጨረስን ግድቡ ምናምን በዚህ ብቻ አያልቅም ለማለት ነው።
لا.
أنا والله فرحان بيك يا عروسي.
كلب
እኔ በጣም አይዞ ደስ ብሎኛል ላንተ ምናምን ይላል። ያኛው እያሾፉ ነው፣ ይሄኛው ይሳደባል።
الحبشة محمد العروسي كتب
የውሻው የሀበሻው ውሻ ልጅ አይባልም ኡፍ እና እንዲህ ብሎ ጽፏል ይላል።
قصيدة شعر.
ግጥም ጽፏል ይላል። ግጥም በጣም ቆንጆ ሀገሩን የሚያመሰግንበት የሆነ ግጥም ጽፏል። ግን ግጥሙን አሁን ስለሚለው አብረን እንተረጉመዋለን። ምንም ችግር የለውም።
ربنا يستر.
አላህ ይጠብቀን። ምን ይሆን ግጥሙ ነው የሚለው ያኛው።
تخيل انت انه كائن وضيع حقير زيه
يخرب بيتك.
እንዳንተ እንዲህ ያለ እንዲህ ያለ ብሎ ያው ማለት መድገም የማልፈልገው ቃላት
بيتكلم على سياده واسياد بلده.
እና እንዳንተ አይነቱ ሰው በእኛ አይነት ሀገር ሰው ክብር ላይ እና የተከበረ ሰው ላይ ለመናገር ራሱ ምላስ ሊኖረው አይገባም። በተቃራኒው ግን እነሱ እንደፈለጉ ይናገራሉ።
كل ايميلات أعضاء البرلمان الاثيوبي. يا لهوي عليك.
እና የሁሉም የፓርላማ አባላት ኢሜሎች ምናምን አሉኝ አይነት ነው ደግሞ የሚለው ያኛው። ምን ለማለት እንደሆነ አላውቅም።
يهجو فيها مصر والمصريين.
አንድ ግጥም አለው በወንድሜ መሐመድ አልዓሩሲ የተባለ ግብጾችንና ግብፅን እንትን የሚልበት ማለት የሚወቅስበት ወይም ደግሞ በግጥም የሚጎሽምበት የሆነ አለው ይላል።
حاجة مقرفة جدا بأمانة.
በጣም ከባድ በጣም ከባድ ነገር ነው የመጣብን ወይም አስጠሊታ ነገር ነው ይላል። ሐጃ ሙቅሪፋ ማለት
في الكلاب ويضرك.
تعالوا نشوف القصيدة.
قصة نجاح.
እዚህ ጋር ይሄኛው የሚለውን ከዚህ ጋር አዋህዶ እሱ ምንድነው የሚለው ያኛው ሌላ ነገር ያወራል፣ ይሄኛው በጣም እያረመው አይነት ነው የሚመስለው እና አነጋገሩ ታዲያ ግጥሙ እኮ ቅሰት ነጃህ ነው ማለት የተሳካለት ሰው የሚያወራው አይነት ወሬ ነው። ምን ሆነ ነው አንተ ብትቃወመው አይነት ነው።
قصة كفاح.
تبا لكم تعسا لكم تبا لكم.
እችን ቃል ባይጠቀማት ደስ ይለኝ ነበረ መሐመድ አልዓሩሲም። ግን እንዲህ ለሚሳደቡት ግን ከዚህ የተሻለ ምንም እንትን የለውም እና ምንም አታመጡም አይነት ነው። ከሰራችሁ ናችሁ፣ ከስራችኋል፣ እጃችሁም ሁሉ ነገራችሁ ከስሯል፣ የምታሰሩት ነገር ሁሉ ከስሯል። ከዚህ በኋላ ምንም ብትሉ ተስፋችሁን ቁረጡ አይነት አነጋገር ነው።
يا مفلسون تعلموا درسا لكم.
እና እናንተ ምንም እንትን የሌላችሁ ማስረጃም አቅምም ምንም የሌላችሁ በዚህ በህዳሴው ግድብ ላይ የምታወሩት የምታሰሩት ነገር በሙሉ ያለቀባችሁ ድሃዎች ተማሩ እና አንዳንድ ነገሮችን እንንገራችሁ ነው የሚለው በግጥሙ ወንድሜ መሐመድ አልዓሩሲ።
أنا كنت فاكرك بدأت تفهم والله.
إني هنا
እና እኔ እኮ እየገባህ ይመስለኛል እየነገረህ ነው ይለዋል። ኢኒ ሁና እኔ እዚህ ሆኜ
وهناك أعلي هامتي وأسومكم
የኔን ስሜቴን እና ፍላጎቴን እና እሳቤን ላሳውቃችሁ ፈልጋለሁ።
سوء العذاب بفعلكم.
እናንተ የምታደርጉትን ነገር መልስ እየሰጠሁኝ እቀጣችኋለሁ። ግን እዚህ ጋር ምንድነው የሚለው? በፊዕሊኩም እናንተ በመጣችሁበት እኛም ያንን የመጣችሁበትን ነገር እናቃጥለዋለን። ልክ እኔም አንዳንዴ ከአንድ ሌላ ገጣሚ ተውሼ የምላቸው ነገር አለ። ዓሳ ሙሳ ለኩም አላሁ ሰየረኒ ዓሳ ሙሳ ለኩም፣ እናንተን ልክ የሙሴ ዱላ አድርጎ እኔን ፈጥሮኛል። ስለዚህ የእናንተን ይሄ ጥንቆላና አስማቶቻችሁን ምናምን በዱላዬ ለማጥፋት ዝግጁ ነኝ የሚል ግጥም አለ። እሱን እንላቸዋለን።
إثيوبيا وطني.
ኢትዮጵያ ሀገሬ ናት። Share share አድርጉት ወንድሞች፣ የወንድሜ መሐመድ አልዓሩሲን በደንብ ሰዎች እንዲከታተሉ እንፈልጋለን።
إثيوبيا وطني وأنتم دونها.
ኢትዮጵያ ሀገሬ ናት፣ እናንተ ከሀገሬ በታች ናችሁ። እውነት ነው። እንኳን ግብጾች አይደሉም እኛም ከሀገራችን በታች ነን። ሀገር ከላይ ናት ሁሌም፣ እንደ እናት እንደ አባት አሳዳጊያችን አኗሪያችን። ስለዚህ ሀገሬን ከላይ ነው ያረኳት፣ ጭንቅላቴ ላይ ነው ያረኳት፣ እናንተም ከታች ናችሁ ነው የሚላቸው። እውነት ነው።
ستزيدكم وجعا على أوجاعكم.
በህመማችሁ ላይ ህመማችሁን ትጨምረዋለች። እሷን የምትናገሯት፣ እሷን የምታጠቁ፣ እሷ ላይ የምትመጡብኝ ከሆነ ነው።
يا جاهلون تذكروا أني هنا لا
እናንተ መሀይማን ሆይ እወቁ፣ አስታውሱ፣ እኔ እዚህ ያለሁላችሁ።
زلت أقلبكم على أعقابكم.
እናም መልሴን በመስጠት አንገታችሁን ዝቅ እንድታደርጉ ወይም ደግሞ ወደ ነበራችሁበት እንድትመለሱ አደርጋችኋለሁ። ወደ ሀሳባችሁ እንድትመለሱ ማለት የማይሆን ሀሳባችሁን እንድትተው ነው ማደርጋችሁ። በሀሳብ እሞግታችኋለሁ የመሳሰሉትን ለማለት ነው።
الكلام ده عند أمك يا عروسي، الكلام ده عند أمك.
ይሄን እዛ እናትህ ጋር በለው፣ እኛ ጋር አይሰራም ለማለት ነው።
الله يسامحك يا عروسي.
አሩሲ ሆይ አላህ ይማረህ፣ አላህ ይቅር ይበልህ፣ እንዴት እንዲህ ትለናለህ ነው።
صداها هيكون عالمي.
يخرب بيتك.
هنضربك بالجزم انت وبلدك وحكومتك ورئيسك وجيشك.
አንተንም ሀገርህንም ህዝቦችህንም መንግስትህንም እና ወታደሮችህንም በጫማ ነው የምንመታቸው አይባልም፣ ነውር ነው። هذه ሰኻፋ።
الله يسامحك يا عروس.
ያ አላህ ይማርህ ወይም አላህ ይቅር ይበልህ ይላል። በመሃል ያው ማጋነን።
هنمسح بشرف كلب الحبشة محمد العروسي
بوم.
الواطي ابن
ተራ ስድብ ስለሆነ ልቶ
العبيد ده.
ربنا
ባሪያው ምናምን እንደዚህ አይነት የመንደር ስድብ ታውቃላችሁ፣ እንደዛ ማለት።
يسامحك.
ይሄ እንግዲህ በዋሽንግተን ዲሲ የሚኖር አሁን ያለውን የሪፐብሊካን የምናምን ክርክር የሚያይ፣ ሌላው ቀርቶ ትራምፕ በሽጉጥ ተመቶ የንጉሱ ማለት ፕሬዝዳንቱ ወጥቶ እሱ ጋር ምንም እንኳን ተከራካሪ ተፎካካሪውም ቢሆን አይዞህ ይሄንን ያደረጉብን ሰዎች ተከታትለን እንይዛቸዋለን፣ እዚህ ሀገር ላይ የዚህ አይነት ብልግና አንቀበልም እያለ ጆ ባይደን የሚናገርበት የሆነ ሀገር ውስጥ ተቀምጦ ማለት ነው። ግን ያልሰለጠነ።
ربنا يكرمك.
اقسم بالله لو حطيناك في دماغنا هنخليك تكره نفسك.
انت عبيط يلا. يا أخي أمرك غريب.
እና ከዚህ በኋላ ስራችን አድርገንህ አንተን በእያንዳንዱ ሚዲያ በእያንዳንዱ ቦታ ላይ በማሳጣት ብቻህን ነው የምናስቀርህ ማለት ነው። ስለዚህ ይሄ በጣም ኃይለኛ የሆነ መሐመድ አልዓሩሲ፣ ስለዚህ ብቻህን አይደለህም እንበለው እና ኢንሻአላህ ይህችን ሀሳብ አንዳንዶቻችሁ ቆርጣችሁም ምንድነው ስሙ ቲክቶክ ላይ ምናምን ጥላችሁት በደንብ ሰዎች ለወንድሜ መሐመድ አልዓሩስ የተጀመረውን campaign ተቀላቅለው ሁላችንም አንድ ላይ ሆነን የሱን ቲክቶክ በደንብ ሰዎች በደንብ ጎበዝ ነው ቲክቶክ ላይ እሱ እንትን ብሏል፣ ብዙ ሄዷል። ስለዚህ የሱን ቁጥር እናብዛለት፣ በደንብ አድርገን ሰዎች እንዲቀላቀሉት እናድርግ። አሁን የተጀመረውን ወደ ሚሊዮን እየተቃረበ ያለውን ቁጥር ከፍ እናድርገው ኢንሻአላሁ ተዓላ። ወንድሞች እህቶች፣ አሁን ስንት እንደደረሰ አሁኑኑ ማየት ብትችሉ ቶሎ አሁን ያላችሁ ወንድሞች በሙሉ ተቀላቀሉ፣ ግቡ። መሐመድ አልዓሩሲ እስኪ ስንት ነው የገባው? መሐመድ አልዓሩሲ አዎ 704,000 ደርሷል። ስለዚህ @muhammad.al.arusi የሚል ነው። እዚች ጋር እንትኑን ለጥፍላችሁ ኢንሻአላህ username copy ዛሬ የሱን ኢንሻአላህ ሁላችሁም እዚህ ያላችሁ ሰዎች በሙሉ የሱን page ተቀላቀሉ ኢንሻአላህ። እና ብቻውን እንዳልሆነ እናሳያቸው።